ሰላም ጤና ይስጥልኝ ውድ ዩቲዩብ ቤተሰብ ተከታታዮቼ፣ እንዴት ናችሁ? ደህና ናችሁ ወይ? ሰላም ናችሁ? እግዚአብሔር ይመስገን እኔ ያለሁኝ። እንዴት ናችሁ? ዛሬ እስኪ መርካቶ ኑና የገበያ ዋጋ ላሳያችሁ። Already ይኸው የሚያምሩ ቀሚሶች በቃ ሲያምሩ ማለት ነው። እግዚአብሔር ነው ምላችሁ። እኛ ከዛ ረከሰ ይሄ ምናምን እያልን ብራችን በካርጎ በተለያየ ነገር የምንጨርስ እህቶቼ፣ እስኪ ዛሬ ላሳያችሁ። ይሄ የምታያቸው ቀሚስ ሀገረኛ ናቸው፣ ተፈላጊ ናቸው ማለት ከሀገር ውጭም አለ፣ ያው የሀገርኛ ልብስም አለ። አብዛኛው ግን ሀገርኛ እዚሁ ሀገር የሚሰሩ ልብሶች ናቸው። እንዴት እንደሚያማምሩ ጊዜው የጠበቀ እንደገና ደግሞ ፋሽንም ላይ ነው አሁን ላይ። እስኪ ኑ አብረን ይኸው ላሳያችሁና እንዴት እንደሚያምሩ በፈለጋችሁ በኮሌታ ከፈለጋችሁ አለ፣ በ normal አለ። ይኸው የምታዩት ማለት ነው። በጣም ነው የሚያምረው። እግዚአብሔር ነው የምላችሁ። እኛ ሸክም ነው የሚተርፈኝ፣ በተለይ ለታርጎ ለተለያየ ነገር ብራችን ለካርጎ ለጉምሩክ እቃችን እኔ አሁን ተዘርፍ ያለው ጉምሩክ ላይ ገንዘቤ ተይዟል። እና ብዙ እህቶቼ አትሸወዱ ማለት ነው። የማሳያችሁ ነገር ሳምሪ ካሜራ ውስጥ እንዳገቢ ሱቅሽ እያስተዋወቅኩልሽ ነው እንዲገዙሽ ቤተሰቦቼ። የለሽማ ሱቅሽ እያስተዋወቅኩልሽ ነው። ጓደኞቼ ኑ ግዙ፣ ቤተሰብ ነው። ኑ እውነት ርካሽ ነው። በዛ ላይ ደግሞ እግዚአብሔርን quality የጠበቀ ለበዓል ለቤተሰብ ለምትፈልጉ እዘዙኝ። በጥራት ያሉበት ሆነን እናደርሳለን። ያው እንዴት እንደሚያምር ማለት ነው። ሀገርኛ ነው ግን በጣም ነው የሚያምረው። እዚህ ጋር ሌላው ደግሞ አሁን ይቺ ራስ የተሰቀለችው እንዴት አባቷ እንደምታምር ይኸውላችሁ። ሰው አለመስከቤ ሙሉ ናት። ዋጋው ልነግራችሁ፣ ዋጋው 1300 ብር ነው። ይቺ ራሱ ቀሚስ የምታዩት ይዋት አታምርም? የፈለጋችሁት ቦታ እናደርሳለን። እናንተ ማዘዝ ብቻ ነው የሚጠበቅባችሁ። አትሳቂብኝ አንቺ ታይ። ይሄም ያምራል በጣም ለእናቶች ይሆናል፣ ለወጣቶች። እነዚህ ደግሞ ያው ገመድ አላቸው። በጣም ነው የሚያምሩት። ሌላም ያው እንዳለ እነዚህም እንደዚህ ናቸው። ካሜራ ግን ያው ሱቅ ውስጥ ስለሆነ ምንም እንዳትሉ። ይሄ በጣም ነው የሚያምረው። እቺ ራሱ ቀሚስ እዩዋት እስኪ። እቺ ራሱ ቀሚስ በጣም ነው የምታምረው እዩዋት። እና እነዚህ ራሱ ያቸው በጣም ነው የሚያማምሩት። እስኪ እስከታች ድረስ እዩዋቸው ማለት ነው። እና አዘዙኝ፣ እኔ ያደርስላችኋለሁ በታማኝነት ማለት ነው። ያላችሁበት ድረስ አደርሳለሁ። እነዚህ ደግሞ ጃኬታ ክረምት እያለቀ ነው። በእርግጥ ያ ሁሌም ይለበሳሉ እዚህ አሁን የጥቅምት ንፋስ ስላለ ማለት ነው። እና ይኸው እነዚህ ናቸው ቀሚሶቻችሁ እዩዋቸው ማለት ነው። በጣም ነው የሚያምሩት። ዋጋቸው ደግሞ ትንሽ ነው። 1300 ብር አለ፣ 1100 ብር አለ። እንደ ልብሶቹ ማለት ነው። እኔ በጣም ነው የተመቹኝ። ተፎገርኩኝ ማርያምን ያሉሉ ኮተት ሰብስቤ ይዤ መምጣቴ። አሁን ይቺ ቀሚስ በቃ እንደኔ ራሱ ብገዙልኝ ደስ ይለኛል። አንዳንዴ የራት ልብስ እንዲሆነኝ ማለት ነው። ይኸው የምትፈልጉት በደርዘንም በቸርቻሮ የሚሸቃል። ሱቁ ደግሞ መርካቶ ነው ያለው። ያሉበትም እናደርሳለን በሚለው እንተባበራችሁ። እዚህ ጋር ደግሞ ጉርዶች አሉ። የውጪ ከ1300 ብር ጀምሮ ጉርድ ቀሚሶች አሉ የሚያማምሩ እና ግዙን። እዚህ ጋር ደግሞ ሹራብ ቀሚሶች በእንደዚህ መጥተዋል። ቀሚሶቹ በጣም ነው የሚያማምሩት እና እንዳገዙ እዛ እንዳገዙ ኑና እዚህ ግዙ፣ እኛ ጋር ግዙ። ሰምተሻል ሁሉሽም እና አትሸከሙ። በጣም ነው የሚያማምረው። እዛ አትሸከሙ፣ እዚህ ግዙ እላችኋለሁ። ምክሬ ነው እንግዲህ። ምክርና ሀሳብ ምን ነው የሚባለው? ለሰጪው ቀላል ነው ምክርና ቡጢና እግዚአብሔርን ነው የምላችሁ። ትርፉ ሸክም ነው የሚሆንባችሁ ማለት ነው። እንደኔ እግዚአብሔርን አትሸከሙ። በጣም ቅናሽ ነው እዚህ ከምነግራችሁ በላይ። ያው ከተከራከራችሁ ደግሞ discount የሚባል ነገር አለ እና ደውሉልኝ በስልኬ ለበዓል ኑ እዚህ ይሻላችኋል። እና እቃ አትግዙ በተቻላችሁ አቅም። እዚህ የሚያማምር እቃ አለ እና የተለያየ ነገር ሰራላችሁ። ሰላም ጤና ይስጥልኝ ቤተሰቦች፣ እንዴት ናችሁ? ሰላም ነው፣ እግዚአብሔር ይመስገን። እንዴት ናችሁ? ሰላም ነው። ዛሬ የምነግራችሁ ነገር አለ ማለት ነው። እና በቃ ምንድን ነው እሱ ያው ቤት ተከራይቼ ምናምን የቤት እቃ ገዝቼ ምናምን እስኪ እግዚአብሔር ከረዳኝ ህይወት ኢትዮጵያ ለመጀመር አስቤያለሁ። ከዛ ደግሞ ያው የሚጎለኝ ነገር አለ፣ በአንዴ አይሆንም። ስለዚህ አሁን ቀስ በቀስ አስተካክላለሁ እና ያው እስኪ ቤቴ ላሳያችሁ ማለት ነው። ቤቴ ላሳያችሁ፣ ቤቴ ላሳያችሁ እና ቤቴ እንደዚህ ይችን ትመስላለች።
በዚህ አጋጣሚ ፊቴ ደግሞ ቀይ ሆኛለሁ እና ቤቴ እንደዚህ ይመስላል። እግዚአብሔር ይመስገን። አንዳንዴ ያው እግዚአብሔር ይረዳቸዋል። ነገሮች ቢከብዱም ግን የማያልፍ ቀናቶች የለም። እግዚአብሔር ይመስገን። አንዴ ደግሞ መስመር ውስጥ እስከምትገቡ ነው ኢትዮጵያ ትንሽ የሚያስቸግረው። እስካሁን የአንድ ወር ከምናምን ክፍለ ሀገርም እየሄድኩኝ ወንድሜ ጋር ምንም ምንም እየሆንኩኝ ነበር ጊዜ የማሳልፈው። አሁን ግን ያው ራሴን መቻል ስላለብኝ በቅርብ ደግሞ ስራ ከፍቼ እግዚአብሔር ይመስገን አሳያችኋለሁ። ደግሞ በርትቼ ሰርቼ ደግሞ ውጤታማ እንደምሆን አምናለሁ እና ከዛ ደግሞ ካልቻልኩም ደግሞ የተወሰነ ጊዜ አይቼ ደግሞ አማራጭ እፈልጋለሁ ማለት ነው። እና ለዛሬ ይኸውላችሁ ይህ ቤተሰብዬ ሲነሳ እዩ እንዴት ናችሁ? የኢትዮጵያ Airlines በረራውን እንትን ብሏል። ድምጤ ላይሰማ ይችላል ግን እንዴት እንደሚሄድ ምናምን ደስ ይላል በጣም። ለመጀመሪያ ጊዜ እኔ የኢትዮጵያ Airlines ስጠቀም ማለት ነው። የአብዛኛው ጊዜ በትራንዚት ነው የምመጣው። ውይ በስመ አብ ደስ ይላል፣ ያስፈራል። ግን እግዚአብሔር መልካም ነው። በመንገዳችን ሁሉ እሱ ከኛ ጋር ስላለ እና ይኸው እየተንቀሳቀሰ ነው። ይኸው እየወጣን ነው ሊባኖስን ለቅቄ ቤሩትዬ እናት ሀገሬ እና ቤተሰቦቼ ይኸውላችሁ እንደዚህ እላችኋለሁ። ወይኔ ሲያስፈራ ግን ጌታ ሄዶ ሄዶ ቆመ። አልቆመም። ሄዶ ሄዶ ቆመ ማለት ነው። ሄዶ ሄዶ ቆመ ማለት ነው። ለመጨረሻ ጊዜ የቤሩት ቆይታ እስከጨርስ ድረስ ላውራችሁ ማለት ነው። እና በጣም ነው ደስ የሚለው ወደ ሀገር መግባት ከስንት ዓመት በኋላ። እግዚአብሔር ይመስገን ስለ ሁሉ ነገር በጣም ደስ ይላል፣ ደስ ይላል በጣም። እና ያው መጣን መጣንና እየሄድን እየሄድን እያለ ቆም ሲል በቃ ከዚህ በኋላ መብረር ነው የቀረው ማለት ነው። ላግዘው እንዴ? ምን ትላላችሁ guys ኦች? ኧረ ጉራ በሉ፣ ኧረ ጉራ። እየሄድን ነው፣ ወደ ሀገሬ እየሄድኩኝ ነው። እና ግን እንዴት ናችሁ? ሰሞኑ ጥፍት ብያለሁ። ያው busy ሆኜ ኢንተርኔትም በቂ ኢንተርኔት እያገኘው አይደለም እና እላችኋለሁኝ። እናንተም እግዚአብሔር በሰላም ለሀገራችሁ ያብቃችሁ። ደስ ነው የሚለው እግዚአብሔርን ተመስገን። ይህ ቀን እኔ አስቤው አላውቅም እና እግዚአብሔር ይመስገን ስለ ሁሉ ነገር። ድምፄ ግን የሚሰማ አይመስልም በነገራችን ላይ።